ሰማይን አስቡት በሚል ርዕስ አስደናቂ መጽሐፍ የጻፈው የዚህ ሰው ምስክርነት መጽሐፉ እጅግ በጣም ተወዳጅና ምርጡ የመጽሐፍ ሽያጭ በሚል የወጣ ሲሆን፣ ይህን መጽሐፍ ግን የጻፈው በብዙ ሺህ የሚቆጠሩ ሰዎችን በሰማይና በሲኦል ያላቸውን ጉብኝት ከተከታተለና በእነሱም ዙሪያ ጥናታዊ ነገሮችን ካደራጀ በኋላ ሁሉም ከሚናገሩት ውስጥ ተመሳሳይ የሆነውን በመውሰድ ሰማይ ምን ሊመስል እንደሚችል ጥርት አድርጎ የሚያሳየንን አንድ አስገራሚ መጽሐፍ ጽፏል። ይህ ሰው ታዲያ ሰማይን ብቻ ሳይሆን ስለ ሲኦልም የሚናገሩ ሰዎችን ከተለያየ ዓለም ጥግ እስከ ጥግ ምስክርነታቸውን በመስማትና ጥናት በማድረግ ሲኦልና መንግስተ ሰማይ ምን ሊመስል እንደሚችል ከዚህ ሰው በአጭሩ እንደዚህ እንመለከታለን። ይህ ሰው በሚያስገርም መልኩ ምስክርነቱን ስለ ሰማይ፣ ስለ እግዚአብሔር እንዲሁም ስለ ሲኦል ግልጥ በሆነ መንገድ ተመሳሳይ የሚያደርጋቸውን የሰዎችን ምስክርነት በዚህ ቪዲዮ ላይ ገልጦልናል። ይህን ቪዲዮ ታዲያ እየተመለከታችሁ እናንተም በእንደዚህ አይነት መንፈሳዊ ጉብኝት ውስጥ እንድትሆኑ ከልባችሁ አጥብቃችሁ ጸልዩ። አንዱ ጌታ የሁሉ ጌታ ነውና። ይህንን ቻናል እንዲህ አይነት ጠቃሚ መንፈሳዊ ቪዲዮ እንዲደርሳችሁ subscribe በማድረግ ቪዲዮውንም like በማድረግ ለሌሎች እንዲደርስ አንድ አስተዋጽኦ አድርጉ። ተከታተሉ።
ብዙ ጊዜ ሰዎች ሞት አፋፍ ላይ ደርሰው ያውቃሉ። በሕክምና ደረጃ እንኳን ሊሞት ጫፍ የደረሰ ሰው ሲመለስ ተመልክተናል። ብዙ በእንደዚህ አይነት ሁኔታ ውስጥ ያለፉ ሰዎች ግን ይህንን ነገር ለመናገር ይከብዳቸዋል። ምክንያቱም ደግሞ በሰው አይምሮ ይህንን ለማስረዳት ትንሽ ይከብዳል። ነገር ግን ይህን ገጠመኝ ከሚተነትኑልን ሰዎች መካከል 23% የሚጠጉት አብዛኛዎቹ ራእይን የማየት እድል አላቸው። ነገር ግን በሚገርም ሁኔታ እነዚህን ራእዮች ሲያብራሯቸው አብዛኞቹ ህልም ወይም ቅዠት አይደሉም። ይልቁንስ የእውነት የተከናወነ እስኪመስላቸው ድረስ በዛ ስፍራ ላይ ይገኛሉ። በሚገርም ሁኔታም ጥናቱ ሲያሳየን የአብዛኞቹ ተመሳሳይነት አለው። በ2019 ላይ በተደረገው ጥናት በ35 አገሮች ውስጥ በሕክምናም ሆነ በተለያዩ ምክንያት ከሞት የተረፉ ሰዎች የነዋሪውን 5% እንደሚያክል ገልጿል። ይህ ማለት ከነዋሪ ውስጥ ከ20 ሰው ውስጥ አንዱ ወደ ሞት ደርሶ ይመለሳል ማለት ነው። ከነዚህም ውስጥ አብዛኞቹ ራእይን ተመልክተው ይመለሳሉ። በተለይ ደግሞ ሲኦልን አየን የሚሉ ቁጥራቸው የላቀ ነው። ይህ በጥናት የተረጋገጠ ነው። አንዳንድ ጊዜ ሁሉንም ነገር ጭፍን ሆነን መከራከር አለብን ማለት አይደለም። የሚገርማችሁ ነገር ኢየሱስ ክርስቶስ በምድር ላይ እያለ ብዙ ጊዜ ስለ ገሃነም አውርቷል። ነገር ግን ኢየሱስ ክርስቶስ ይህንን ሲናገር ለማስፈራራት ሳይሆን ሰዎች እንዲነቁ ስለፈለገ ነው። ያለውን ነገር አለ ለማለት ነው። አንድ ዩኒቨርሲቲ ውስጥ የሚያስተምርን ፕሮፌሰር ቃለ መጠይቅ አድርጌ አውቃለሁ። ይህ ሰው በሃይማኖቱ atheist ወይም ደግሞ እግዚአብሔር የለም ብለው ከሚያስቡ ወገኖች ውስጥ ይመደባል። ይህ ሰው በኤሮፓ አገር ውስጥ በጉብኝት ላይ ሳለ ነበር የሞተው። ነገር ግን በሞተ ጊዜ ላይ ሕክምና በአፋጣኝ ሊሰጠው አልቻለም ነበር። ይህን ሰው ቃለ መጠይቅ ሳደርግ እንዲህ ነበር ያለኝ። እኔ አንድ ሰው ከሞተ በኋላ የሚመስለኝ የነበረው ሁሉም ነገር ጭልም ይላል። ልክ አንድ ኮምፒውተር ከተሰካበት ሶኬት እንደሚነቀል ሁሉ ሁሉም ነገር ባዶ ጸጥ ይላል ብዬ ነበር የማስበው። ነገር ግን በእኔ ጊዜ ይህ አልነበረም የሆነው። እንዲህም ሲል የእሱን ልምምድ ነገረኝ። በመጀመሪያ ላይ የተሰማኝን ስሜት ለመግለጽ ይከብዳል። እጅግ በጣም የረብሻ ስሜት ውስጤን ሞላው። ውስጤ መታወክና መበጥበጥ ጀመረ። ከዚህ በፊት በህይወት ዘመኔ የዚህን ያክል ተጨንቄ አላውቅም። ነገር ግን ከዚህ በኋላ ወዲያውኑ የሰላም ስሜት በውስጤ ወረደ። ይህ ሁሉ ነገር ሲሆን ግን እንደ ሞትኩኝ እንኳን አላወቅኩም ነበር። አዲስም የሆነ ከዚህ በፊት የማላቃቸው ስሜቶች በውስጤ መፈራረቅ ጀመሩ። ከዚህም በኋላ ከኮሊደሩ ጋር አንድ ድምፅ ሰማሁ። የተወሰኑ ሰዎች ወደ እኔ እየቀረቡ ስሜን እየጠሩ ወደዚህ ና ሲሉኝ ሰማሁ። ከእነሱም ጋር እንድመጣ ደጋግመው ጥያቄ ያቀርቡልኛል። ከዚህ በኋላ እኔም ድምፄን ጮክ አድርጌ ታምሜያለሁ፣ አሁን ላይ ሕክምና ያስፈልገኛል፣ ሐኪም ጥሩልኝ እያልኩኝ መጮህ ጀመርኩ። ምክንያቱም ደግሞ ከመሞቴ በፊት የሚያስፈልገኝ ነገር ያ ነበር።
ከዚህም በኋላ ያ ድምፅ በድጋሚ እናውቃለን፣ ያለህበትን ነገር በሙሉ እናውቃለን፣ ነገር ግን እንድንረዳ ፍቀድልን፣ ወደኛ ና አሉኝ። በድጋሚ ለረጅም ጊዜ ስንጠብቅህ ነበር፣ አሁን ከኛ ጋር የመሄጃ ሰዓትህ ነው አሉ። ይህን ታሪክ ግን ስነግራችሁ እያስተዋላችሁ እንድትሰሙኝ እፈልጋለሁ። ምክንያቱም ደግሞ ማንኛውንም ታሪክ በፈለጋችሁት መንገድ መተርጎም ይቻላል። ነገር ግን የራእይ ዓላማ አንድና አንድ መሆኑን አትዘንጉ። ብዙ ሰዎችም የተለያየ አይነት ራእይን ያያሉ። አንዳንዶች ከሰውነታቸው እየወጡ ይመለከታሉ፣ ሌሎች ደግሞ በእንደዚህ አይነት መንገድ ራእይን ይመለከታሉ። ነገር ግን ይህን ሁሉ በተለያየ መንገድ ከመተርጎም ይልቅ በቅንነት ብናዳምጥ መልካም ነው። ምናልባት ይህ atheist ወይም በእግዚአብሔር የማያምን ሰው አሁን እስከነገርኳችሁ ራእይ ድረስ ብቻ ቢሆን ኖሮ ያየው፣ ምናልባትም atheist ኦች ወይም እግዚአብሔርን የማያምኑ ሰዎች እንኳን ወደ ገነት ይገባሉ ብሎ መደምደም ይችል ነበር። ነገር ግን ታሪኩ እንደዛ አልነበረም የሆነው። ይህ የማያምን ሰው እነዛ የጠሩትን ሰዎች መከተል ጀመረ። አንድ የሚገርም ነገር ልንገራችሁ። በዚህ ስፍራ ላይ ጊዜና ርቀት ልክ ምድር ላይ እንዳለው አይነት ፍቺ የለውም። ምናልባት አሁን ካላችሁበት ወደ ሌላ አገር ለመሄድ ብዙ ሰዓታትን ልታስቆጥሩ ትችላላችሁ። ከዚህም በኋላ ይህ ሰው የሚከተላቸው ሰዎች ከደግነታቸው ወዲያውኑ ወደ መምራርነት መቀየር ጀመሩ። ምክንያቱም ደግሞ ይሰድቡት፣ ያንቋሽሹት፣ ያጥላሉትና ይቀልዱበት ጀመር። ወዲያውኑ ይህ ነገር ወዴት እያመራ ነው ብሎ ማሰብ ጀመረ። ከዚህም በኋላ ቀስ በቀስ ወደ አንድ ወደ ጨለማ ስፍራ መግባት ጀመሩ። የሚሄዱበትም አቅጣጫ እየጨለመ መጣ። ይህንንም የተመለከተው ሰው ወደዛ ስፍራ መሄድ እንደማይፈልግና ወደኋላ መመለስ እንዳለበት ነገራቸው። ነገር ግን እነዚህ ሰዎች ጭካኔ በተሞላ መልኩ እየገፈተሩትና እየጣሉት ወደፊት እንዲሄድ አስገደዱት። ይህ ሰው ስለዚህ ቦታ ሲናገር ይህ ቦታ ከጥቁርና ከጨለማ እንኳን የሚጠቁር ነበር ይላል። በሚገርም ሁኔታ ብዙ ሰዎች ይህንን ቦታ በተመሳሳይ መንገድ ሲያስረዱ አይቻለሁ። ኢየሱስ ክርስቶስ እንኳን ይህን ቦታ ሲገልጽልን ምን ያህል እንደሚያሳቅቅና የሚያስጨንቅ ቦታ እንደሆነ ገልጾልናል። በስተመጨረሻ ይህ ሰው እነዚህ የጠሩት ድምጾች ልዩ ፍጥረቶች እንደሆኑ ተገነዘበ። ወዲያውኑ በጭንቅላት ውስጥም እነዚህ ፍጥረቶች እየሸነገሉት እንደሆነ አወቀ። መጀመሪያም ቢሆን ይህ ሰው እነዚህን ፍጥረቶች ሲመለከት ሙሉ በሙሉ ማየት አልቻለም ነበረ። ብዥታ የሚፈጥር ምስል ነበረ። አሁን ላይ ደግሞ ሙሉ በሙሉ ጨለማ የሆነ ስፍራ ላይ እነዚህ ፍጥረቶች ያሰቃዩት፣ ያስጨንቁት ነበር። በስተመጨረሻ ወደ ውስጥ እየገቡ በመጡ ቁጥር እነዚህ ፍጥረቶች ይህን ሰው ያሰቃዩትና ይጨቁኑት ጀመር። ይህም ሰው መልሶ ራሱን ለመከላከል ሞከረ። ነገር ግን ፍጹም የሚቻል አልነበረም። የሚያሳዝነው ነገር እነዚህ ፍጥረቶች ይህን ሰው በሚያሰቃዩበት ወቅት እጅግ በጣም እየተዝናኑና እየተደሰቱ ነበር። ምንም አይነት የርህራሄ ስሜት ውስጣቸው አልነበረም። ይህን ክስተት ከኔ ጋር ሲያወራ ለአራተኛ ጊዜ ነበር። ብዙ ጊዜም ስናወራ ከዚህ በላይ መሄድ አልችልም ይልና ስሜታዊ ሆኖ ይወጣ ነበር። ይህ ክስተት ከሆነ ከረጅም ጊዜ በኋላ እንኳን ከራሱ መንቃት አልቻለም። ለብዙ ጊዜያት በትዝታ እንኳን ይጨነቃል። ለማገገም እንኳን እጅግ በጣም ብዙ ቀናቶችን ወስዶበታል። ምክንያቱም ለዚህ ሰው ልክ እንደ ትላንቱ ነበር የሚያስበው። ነገሩ ልክ በእውነተኛ ዓለም ላይ እንደሆነ ያክል ስሜት አለው። አንድ ነገር እንድንገነዘብ እፈልጋለሁ። ከፊታችን ከመሞታችን በኋላ ያለው ሕይወታችን ወይ እስከ ዛሬ ድረስ ኖሮን የማያውቀውን ደስታ የምናገኝበት ይሆናል። ይህ ስፍራ የሐሴት ቦታ ነው። አለበዚያም ደግሞ በተቃራኒው የሚያስጠላ፣ የሚያስጨንቅና እጅግ በጣም የሚረብሽ ከዚህ በፊት በሕይወታችን ዘመን በሙሉ አጋጥሞን የማያውቀው ችግር ያጋጥመናል። አሁን ላይ ይህን የምታዳምጡት በሙሉ ያንን ጊዜ የምትመርጡበት ሰዓት ደርሷል። ምናልባት ያልመረጣችሁ ብትኖሩ አሁን የምታደርጉት ውሳኔ ያንን ጊዜ የሚያስተካክል ይሆናል። አንድ ጥያቄ ልጠይቃችሁ። የየትኛው መንግስት አባል መሆን ትፈልጋላችሁ? ወይ ታሸንፋላችሁ ወይ ደግሞ ትሸነፋላችሁ። በምርጫችሁ እጅግ በጣም ጥንቁቅ ልትሆኑ ይገባል።
እስኪ ያስቡት፣ ምናልባት ምድር ላይ ያለ እጅግ በጣም የሚያስጨንቅ የምታውቁት በቲቪም ቢሆን የተመለከታችሁትን እስር ቤት አስቡት። በየቀኑ መደብደብ አለ፣ መጨቆን አለ፣ ሰዎች ይደፈራሉ፣ የተለያዩ ወንጀሎች ይፈጸማሉ። ብዙ ቀናትን ሳትበሉ ልትውሉ ትችላላችሁ። ስለዚህ ስፍራ ብዙ ማለት እንችላለን። ከሰማነው ይልቅ ደግሞ በስፍራው ላይ ተገኝተው ያዩት ሰዎች እጅግ በጣም ብዙ ነገርን ሊያካፍሉን ይችላሉ። ሲኦል የዚህ እጥፍ የሆነ ስፍራ ነው። ምክንያቱም ደግሞ ሲኦል መጀመሪያውኑ ቢሆን ለሰው ልጆች የተሰራ አልነበረም። ይልቁንስ ለአጋንንትና ለጭፍሮቹ የተሰራ የመቀጫ ቦታ ነው። በዚህ ቦታ ላይ ብዙ አይነት ጭካኔዎች ይካሄዳሉ። ይህ ሰው እንዲህ ሲናገር አስታውሳለሁ። እዚህ ጋር እያሰቃዩኝ የነበሩትና እየጨቆኑኝ የነበሩት ሰዎች ማንነታቸውን ተረዳው። እነሱም እኔ በምድር ላይ እያለው አብረውኝ የነበሩ የክፋት መንፈሶች ነበሩ። እነዚህን ሰዎች መጀመሪያውኑ ሲመጡ የማቃቸው ያክል ስሜት ተሰምቶኛል። እኔ በምድር ላይ የነበረኝን ማንነትና ጸባይ ነጸብራቅ አሁን ላይ በዚህ ቦታ ላይ እኔን እያደረጉኝ ነው። በምድር ላይ ያለው ሁል ጊዜ አንድ የማምንበት አባባል አለ። እሱም ሁል ጊዜ ጠንካራውና ኃይለኛው ሰው ያሸንፋል ብዬ ነበር። በዚህም ምክንያት በምድር ላይ እያለው ብዙዎችን ሳሰቃይና ስጨቁን ነበር። ማንኛውም ጊዜ ቢሆን የኔ ጥቅም ካለበት ለማንም ሰው እገታለሁ። ካልሆነ ግን ነገሮችን በሙሉ በገዛ ኃይሌና ፈቃዴ አስደርግ ነበር። ሁል ጊዜ ለተማሪዎቼ እንኳን ሳይቀር ጨካኝ ነበርኩ። ሁል ጊዜ እነሱ ከኔ በታች እንደሆኑ ለማሳየት እሞክራለሁ። በነበረኝም የትምህርት ማዕረግና የገንዘብ ደረጃ እንኳን እኩራራና መጻደቅ ነበር። የገዛ ባለቤቴን እንኳን ሳይቀር ለብዙ ዓመታት ሌላ ሴት በላያ ላይ ደርቤባታለሁ። ሁል ጊዜ ነገሮች በሙሉ ስለኔ እንዲሆኑ እፈልጋለሁ። ለዚህም ነው እነዚህ ፍጡራን እኔ የነበርኩትም በምድር ላይ አሁን ሆነው ያየሁት፣ ለዛውም ምንም አይነት መልካም ነገር በውስጣቸው ሳይኖር፣ ምንም አይነት ርህራሄም ሆነ ምሕረት በእነሱ ላይ አልነበረም። እውነት ነው፣ መጽሐፍ ቅዱስም እንደሚነግረን ሰው የዘራውን ያንኑ ያጭዳልና ይለናል። ከዚህም በኋላ ይህ ሰው ንግግሩን እንዲህ ሲል ቀጠለ። አሁንም ቢሆን ማን እንደሆንኩና ምን እየሰራው እንደሆነ አውቃለሁ። ነገር ግን የት እንዳለው ምንም አይነት ፍንጭ አልነበረኝም። ነገሮች በሙሉ ሲከናወኑ የእውነት እየተከናወነ ያክል ይሰማኛል። ሁሉም ነገር በምድር ላይ እያለው ይሰማኝ የነበረውን ያክል ይሰማኛል። ከዚህም በኋላ ነው ድንገት በዚህ ሁሉ ስቃይና ጭቆና መሃል ራሴን ወደ እግዚአብሔር እየጸለይኩኝ አገኘሁት። ነገር ግን በዛ ስፍራ ላይ ሆኜ ለመጀመሪያ ጊዜ በሐሳቤ የመጣው እኔ እኮ በእግዚአብሔር አላምንም የሚል ሐሳብ ነው። ነገር ግን በድጋሚ በልብ ውስጥ ለእግዚአብሔር ሲጸልይ ተሰማው። ነገር ግን በዚህ ሰዓት ከራሱ ጋር መጋጨትና መጣላት ጀመረ። ምክንያቱም ደግሞ በፍጹም እድሜ ዘመኑን በሙሉ በእግዚአብሔር አምኖ የማያቅ ሰው ነው። አንድ ነገር ላስጠነቅቃችሁ እወዳለሁ። ውስጣችን ያለው ትዕቢትና ራስ ወዳድነት ራሳችንን እንዳያስረን እንጠንቀቅ። አስቡት፣ ይህ ሰው እጅግ በጣም በሚያስጨንቅ ስፍራ ውስጥ ነው። ብዙዎች እያጥላሉትና እያሰቃዩት ይገኛሉ። ምን ማድረግ እንኳን የማያውቅበት ሰዓት ነው። ነገር ግን ውስጡ ያለው ትዕቢት ጸሎቱን እንኳን መጸለይ እንዳይችል ያደርገው ነበር። ለዚህም ነው ብዙ ሰዎች ዳግመኛ ከእግዚአብሔር ቃል ቃል ኪዳናቸውን ለማደስ እንኳን እድልን የማያገኙት። ምክንያቱም ውስጣቸው ያለው ትዕቢትና የራስ ወዳድነት መንፈስ አይፈቅድላቸውም። አንዳንድ ቦታ ላይ አልሸነፍ ባይነታችን ሊያጠፋን ይችላል። ለሶስተኛ ጊዜ ይህ ሰው ራሱን ሲጸልይ አገኘና ምን እንኳን መጸለይ እንዳለብኝ እኮ አላውቅም ብሎ ለራሱ ነገረው። ከዚህም በኋላ እንደምንም ቃላቶችን በመገጣጠም ጸሎትን ለመለማመድ ጀመረ። የተለያዩ ቃላቶችንም እያወጣ የእግዚአብሔርን ስም ለመጥራት ሞከረ። ይህ ሰው ጸሎት ምን ማለት እንደሆነ እንዲሁም ከዚህ በፊት የጸሎት ልምምድ ኖሮት ስለማያውቅ ፍጹም ግራ ገብቶታል። ነገር ግን እንደምንም በሚጸልይበት ሰዓት በየመሃሉ የእግዚአብሔርን ስም በጠራ ቁጥር እነዛ የሚያስጨንቁትና የሚረብሹት ፍጡራን በሙሉ ይበልጡኑ መናደድ፣ ይበልጡኑ እሱን ማሰቃየት ጀመሩ። ነገር ግን አንድ ነገርን ተገነዘበ። በሚያሰቃዩት መጠን ቢሆን እንኳን ወደኋላ ማፈግፈግ ጀመሩ። ልክ አንድ ከነሱ ይበልጥ ያለ አካል ይመስል እየመቱ ነገር ግን ወደኋላም እየፈገፈጉ መሄድ ጀመሩ። ወዲያውኑ በጭንቅላት ውስጥ ይህ ነገር እየሰራ ይሁን ብሎ አሰበ። ከዚህ በኋላ ለምን ያህል ጊዜ እንደሆነ ባላቅም ለብቻዬ በዛ በጥቁር ስፍራ ላይ ተቀመጥኩኝ። በእርግጥ ረጅም ጊዜያትን በዛ ስፍራ ላይ ተቀምጫለሁ። ነገር ግን ምን ያህል እንደሆነ ምንም የማቀው ነገር የለም። ነገር ግን በተቀመጥኩበት ሰዓት በሙሉ ስለ ሕይወቴ ወደኋላ መለስ ብዬ እያሰብኩ ነበር። በዚህ ስፍራ ላይ ምንም አይነት ድብብቆሽ የለም። ያረኩትን ነገር በሙሉ በግልጽ አስታውስ ነበር። ላረኩትና ለሆንኳቸው ነገሮች በሙሉ የሚገባኝ ይህ ቦታ እንደሆነ አወቅኩኝ። ቢሆንም ግን በዚህ ስፍራ ላይ መቀመጥንም ሆነ መቆየትን አልፈልግም ነበር። በመሃል ግን አንድ የሚያስገርም ነገር ተፈጠረ ይለናል ይህ ባለታሪካችን። ከዚህ በፊት ገና ልጅ እያለሁ አንድ ሰው ወደ ቤተ ክርስቲያን ወስዶኝ ይዘመር የነበረው መዝሙር ትዝ አለኝ። መዝሙሩ አዎ ኢየሱስ ይወደኛል የሚል መዝሙር ነበር። የሚያስገርመው ነገር ምንም ከዛ ቅጽበት ውጪ የማስታውሰው ነገር አልነበረም። ነገር ግን ግጥምና ዜማውን ቅልብጭ ብሎ በጆሮዬ ውስጥ ይሰማ ነበር። አዎ ኢየሱስ ይወደኛል የሚል ዜማ። ከዚህም በኋላ አንድ ነገርን አሰብኩኝ። በዚህ የሚያስከፋና የሚጨልም ቦታ ላይ እንኳን ሆኜ እግዚአብሔር እኔን ለማግኘት ይፈልጋል ብዬ አሰብኩ። ከራሴ ጋር እንኳን ነው አይደለም እያልኩ እየተጣላው ባለበት ሰዓት እግዚአብሔር አሁንም ቢሆን ይፈልገኝ ነበር። እኔም በዚህ ሰዓት የህይወቴ የመጨረሻዋ ጭላንጭል ተስፋ ላይ ደርሼ ነበር። ብሎም ብሎም አንድ ሐሳብ አሰብኩኝ። ኢየሱስ ክርስቶስ እንኳን ቢኖር ለኔ ለምን ያሳስበዋል ብዬ አሰብኩኝ። ለምን ምድር ላይ በክፋት የተሞላና የእግዚአብሔርን ቃል ሲቃረን የኖረን ሰው ኢየሱስ ይፈልጋል አልኩ። ነገር ግን ጭንቀቱና መከራው በበዛ ሰዓት ኢየሱስ አድነኝ ብዬ ተጣራው። ወዲያውኑ ከርቀት አንድ የምታንጸባርቅ ኮከብ የምትመስል አነስተኛ ብርሃን አየው። ከጊዜም በኋላ ይህ ብርሃን ሊወድቅ ያለ ይመስል ወደ እኔ ይቀርብ ጀመር። ቀስ በቀስም ይህ ብርሃን የነበርኩበትን ስፍራ በሙሉ በብርሃን ሞላው። የሚገርመው የዚህ ብርሃን ነጸብራቅ ከፀሐይ የጠነከረ ነበር። እጅግ በጣም ያበራል። ቢሆንም ግን መመልከት እችላለሁ። ከዚህም በኋላ የሆኑ እጆች ወደ እኔ መጡና አነሱኝና ወሰዱኝ። ከነበርኩበትም ስፍራ ነጥቀው ወሰዱኝ። ከነበርኩበትም የጭንቅ ስፍራ እፎይ አልኩ። ይህን ነገር ፈጥሬው እንዳይመስላችሁ። ምክንያቱም ደግሞ ይህን የተመለከተው ፕሮፌሰር ይህን ካየ ከ2 ዓመት በኋላ ከተከበረው ስፍራውና ሁሉም ሰው መድረስ ከሚፈልግበት ቦታ ራሱን አገለለ፣ ከስራውም ለቀቀ። ነገር ግን ይህን ሁሉ ያደረገው የክርስቲያን ፓስተር ለመሆን ነው። ይህ ሰው ክርስቲያን ለመሆን እጅግ በጣም ብዙ ዋጋ ከፍሏል። የሚያስተማምነውን ስራ ለቀቀ። ይባስ ብሎ ደግሞ atheist የነበረችና በእግዚአብሔር የማታምን ሚስቱ እንኳን ሳትቀር ተፋታችው። ምክንያቱም ደግሞ ይህ ሰው አበደ ብላ ስላሰበች ነው። ይህን እንዴት ማብራራት ይቻላል? እሱን ግን ብትጠይቁት አንድ አጭር መልስ ነው ያለው፣ ኢየሱስ የሚል። ይህ ሰው ታሪኩን ሲያጫውተኝ ስለ አባቱ ይነግረኛል። አባቱ እጅግ በጣም እየጨቆነና እያሰቃየ ነው ያሳደገው። በየቀኑም ያለ ምክንያትም በምክንያትም ይደበድበዋል። አባቴ በጊዜው እጅግ በጣም ክፉ የሚባል ሰው ነበር። ነገር ግን እኔ ይህንን ምክንያት በማድረግ በሕይወቴ ዘመን በሙሉ አባቴን ሰበብ እያረኩኝ ኖሬያለሁ። ለሚፈጠሩት ነገሮች በሙሉ ኃላፊነቱ አባቴ እንደሚወስድ አድርጌ እናገር ነበር። እኔም የሆንኩትና ክፋቶችን በሙሉ የማደርገው አባቴ እንደዛ ስላሳደገኝ ነው ብዬ ለብዙዎች ተናግሬያለሁ። ነገር ግን ይህ በፍጹም ልክ አልነበረም። ምክንያቱም ደግሞ ለምናደርጋቸው ድርጊቶች በሙሉ እኛ ብቻ ነን ተጠያቂ። ኃላፊነትን መውሰድ ያለብን ራሳችን ነን። ለሚከናወነው ነገር በሙሉ ራሳችን ኃላፊነቱን እንውሰድ። ልክ ነው፣ ልክ አይደለም የሚለውን ፍርድ ለእግዚአብሔር እንተው።
ይህንንም ካወቅኩኝ በኋላ ድጋሚ ከአባቴ ጋር ህብረትን ፈጠርኩኝ። በእርግጥ በሰዓቱ የነበሩኝ እህትና ወንድሞቼ እጅግ በጣም በእኔ ተገረሙ፣ ከኔም ለመሸሽ ሞከሩ። ምክንያቱም ደግሞ እንዴት እንደዛ የበደለህን አባት አባቴ ብለህ ድጋሚ ትመለሳለህ? እንዴትስ ቢያስችል ነው ድጋሚ መታረቅ የፈለግከው? ይህ በፍጹም የምናውቀው ሰው ማንነት አይደለም፣ ካንተ አንጠብቀውም ብለው ከኔ ሸሹ። በእርግጥ ክርስቲያን በሆንኩበት ሰዓት ብዙ ሰዎች ከኔ ሸሽተዋል። ብዙዎችም እብድ ሆነሃል ብለው ደምድመዋል። ነገር ግን እግዚአብሔር ስራው ይህ ነው። በክፋት ምክንያት የተራራቀውና የተቀደደውን ነገር በመልካሙ ይመልሳል። አሁን የነገርኳችሁ ሰው ሃዋርድ ስቶርም ይባላል። ምናልባት ወደ ሞት ጉዞ በሚል መጽሐፉ ልታውቁት ትችላላችሁ። አሁን የነገርኳችሁን ይበልጡኑ አስፋፍቶ በዛ መጽሐፍ ላይ አስፍሮታል። በምስልም የተደገፈ ምስክርነት አለው። ሃዋርድ ብቻ ሳይሆን ብዙ ሰዎች መሰል ምስክርነቶች አሏቸው። ይህ ነገር ለእኛም ቢሆን እንዳይቀልብን ወይም ደግሞ እንደ ቀላል እንዳናየው ልንጠነቀቅ ይገባል። ምክንያቱም ደግሞ እግዚአብሔር ራእይን ለሰዎች ሲያሳይ በምክንያት ነው። እነዚህ ነገሮች በመጀመሪያም እኔም አላምንበትም ነበር። ነገር ግን በዓለም ዙሪያ የተሰሩ ጥናቶችን ስመለከት ያልተማረ፣ የተማረ፣ ጥቁር፣ ነጭ፣ ሕፃን፣ አዋቂ ሳይለይ ብዙዎቹ እንደዚህ የመሰሉ ራእዮችን ተመልክተዋል። እንደዚህ ያለውን ነገር ለማድረግ አቅም ያለው እግዚአብሔር ብቻ ነው። እኔም ረጅሙን ዕድሜን ያሳለፍኩት ስለዚህ ነገር በመመራመር ነው። በእርግጠኝነት ይህንን የምታዳምጡ እንኳን ብዙ ተመሳሳይ ራእይ ልታዩ ትችላላችሁ። ምናልባት መመሳሰል ባይኖርበት እንኳን ከእግዚአብሔር የተሰጠ መልእክትን በራእይ መልክ አይታችሁ ይሆናል። ይህን ራእይ የምታዩት እግዚአብሔር ለሰዎች እንድትናገሩት ይፈልጋል። አታውቁም። ምናልባት እግዚአብሔር ያሳያችሁ መልእክት ለአንድ ሰው መመለሻ ወይም ማንቂያ ሊሆን ይችላል። ስለዚህ ጸልያችሁበት፣ ከእግዚአብሔር ጋር አውርታችሁበት ያያችሁትን ነገር ለሌሎች ማካፈል ልመዱ። የዛሬውን ሲኦል ምን ይመስላል የሚለውን ምስክርነት የነገረን ጆን ቡርኬ ይባላል። Imagine Heaven በሚለው መጽሐፉ ይታወቃል። ከዚህም በተጨማሪ የ Gateway Church ባለራእይ ነው። ብዙ ሰዎች በሱ መጽሐፍ እንደታነጹ ይነግሩናል። እናንተም እሱ ባካፈለው አጭር ምስክርነት እንደተማራችሁ እናምናለን። በቀጣይ ክፍል በሚኖረን ጊዜ የራሱ የሆዋርድ ስቶንስን ምስክርነት ይዘንላችሁ እንመጣለን። ምናልባት እናንተም ያያችሁ ተመሳሳይ አይነት ራእይ ካለ ከታች ባለው comment section ላይ ይጻፉልን፣ ያጋሩን። ይህን ምስክርነት በቀጥታ ከእንግሊዘኛ ወደ አማርኛ የተረጎምንላችሁ አማርኛ ቲዩቦች ነን። እናመሰግናለን።